السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። ወላኩም ሳንኩራ በመንዞ ፈጠነ ሰላተል ጀናዛ ሰገድና ኢንሻአላህ። አቦ ቀብር ሊሄድን አላህ ጀነት አሽ።
ሰዎች በመልካም የመሰከሩለትን ሰው ፈቀድ ሰበት አይደል ያሉት? አዎ በእርግጥ ለሱ ተረጋገጠ። ምንድን ነው የተረጋገጠው ሲሏቸው ሰዎች በኸይር የመሰከሩለት ሰው በሱ ላይ ጀነት ተረጋገጠ ብለዋል ረሱል ዐለይሂ ሰላም። ብዙ ስራቸው የመሰከረ ነው። ስለ እነሱ ማውራቱ ብቻ አይደለም የሚጠቅመን። እኔ እንደ መልእክቴ ነገ እኛ ምን አይነት ሞት ነው የምንሞተው? ምን አይነት ስሜት ነው የሚኖረን? የእኛስ ጀናዛ ምን ይሆናል? እነሱ ሄዱ፣ እኛስ እነሱን የሚተካ የእነሱን ስራ የሚከተል ማንነት አለን ወይ ብለን ራሳችንን መጠየቅ ኃላፊነታችን መወጣት የኛ ግዴታ ነው። እነሱን አላህ ከነቢዮቹ ከስዲቆቹ ጎን ያሰልፍልን፣ እኛንም መጨረሻችንን ያሳምርልን። የእነሱ ምትክ የሆኑ ሰዎችና ኸይራቸውን የሚከተሉት ያድርገን ነው ብለው። ወሰላሙ አለይኩም ወረህመቱላህ።
لا إله إلا الله ولا إله إلا الله وله الملك وحده لا شريك له። ቢስሚላሂ ብዬ ልጀምር መንገዴ፣ ምስጋና ይገባው ለአላህ ለዋሒዴ፣ አይወልድ አይወለድ አሐዱን አሐዴ። الصلاة والسلام على محمد، صلاة سلام يورد إلى يوم الأبد، وآله وأصحابه والتابعين وحده لا شريك له. السلام عليكم يا أحباب الكرام، أبدأ لبركة باسم رب الأنام. አላህ በፍቃዱ ሰጠን ዲን አልእስላም፣ አልሐምዱሊላህ በለ في الليل والأيام። ያገናኘን ጌታ በህማም በሰላም፣ በነቢያችን ላይ ሰላትና ሰላም ይውረድባቸውና ኢላ የውም ልቅያም ወጣን ታሕተ ظላም ገለኒ ሲያገሁ ወሐደሁ።
ጣል ማለት ነው። ነፍስ ሁሉ ሞትን ቀማሽ ነች ነው የሚለው። ከሞት የሚያመልጥ ከሞት የሚተርፍ አንድም መክሉቅ የለም። የሕክምና ባለሙያዎች፣ ሳይንቲስቶች በየጊዜው በተለያየ ነገር ላይ ሙከራ ያደርጋሉ። አዳዲስ ግኝቶችን ለሰዎች ያልታወቁ የነበሩትን ይገልጻሉ። ትላንት ያልተገኘላቸው በሽታዎች መድኃኒታቸው ዛሬ ተገኝቶላቸዋል። የሞት መድኃኒትን ግን የሚፈልግ ሰው የለም፣ ሊያገኘውም አይችልም። ስለዚህ ሁሉም ሰው አንድ ቀን ሟች መሆኑን እርግጠኛ ሆኗል ማለት ነው። በሞት ሳይሆን ከሌሎቹ እኛ የምንለየው በባዕስ ነው። ከሞትን በኋላ ዳግም እንቀሰቀሳለን ብለን ስለምናምን በባዕስ ከማያምኑ ሰዎች እንለያለን እንጂ ሰው ሁሉ ሟች ነው የሚለውን ተቀብለውታል። ምናልባት ዛሬ ሳይንስ ባይደርስበትም የሆነ ቀን ግን የሞት መድኃኒት ይገኝ ይሆናል ብሎ ተስፋ የሚያደርግም የለም። ሟቾች ነን ማለት ነው። አላህም ነፍስ ሁሉ ሞትን ቀማሽ ናት ነው ያለው። ምንም ብትሰበስቡ ብዙ ልጆችም ቢኖራችሁ የዱንያ ነገር ጥፍጥናዋ ለእናንተም ጣፋጭ ሆኖ ቢገኝ አንድ ቀን መለየታችሁ አይቀርም ነው አላህ። በሞትም አያበቃም ጉዳዩ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ሁላችሁም የሥራችሁ ዋጋ ምንዳ ተሞልቶ የሚሰጣችሁ በዕለተ ትንሣኤ ነው ይላል። ዛሬ የዘራችሁትን የምታጭዱት ነገ የውሙል ቂያማ ነው። ስለዚህ ማሰብ ያለባችሁ ስለ አጨዳው ቀን ነው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና፣ በአላህ ራህመት ከጀሃነም እሳት እንዲርቅ ተደርጎ ጀነት የተገባ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ፣ የስኬትን ጫፍ ረገጠ። እቺ ዱንያ ግን ከሆነች ወመል ሐያቱ ዱንያ ኢላ መታዕ ይላል አላህ። የዱንያ ህይወት ጊዜያዊ መጠቃቀሚያ እንጂ ዘለቄታ ያላት አይደለችም። አልጉሩር ደግሞ መሸነጋገያ ነች ይላል። ቋሚ እንኳ የሆነ ነገር የላት። ዛሬ በደስታ ህይወት ውስጥ ያለ ሰው ነገ ሐዘን ውስጥ መግባቱ አይቀርም። ዛሬ ያገኘ ሰው ነገ ማጣቱ አይቀርም። ዛሬ ፍጹም ጤናማ ነኝ አልሐምዱሊላህ የሚል ሰው ነገ በበሽታ መፈተኑ አይቀርም። ዛሬ በወጣትነት በጉልበት አዲስ ትኩስ ኃይል ያለው ሰው ነገ ማርጀቱ መድከሙ አይቀርም። ዛሬ በህይወት ያለ ሰው ነገ መሞቱ አይቀርም። ዛሬ ሰላም መረጋጋት ባለበት አካባቢ የሚኖር ሰው ነገ በረብሻ በጦርነት ይፈተናል ማለት ነው። አላህ የዱንያን ነገር በሁለት ተቃራኒ ነገሮች ነው ያጀባት። ለምን? ቀልባችን በሷ ላይ እንዳይረጋና ሰምጠን እንዳንቀር አኼራን እንዳንረሳ ነው፣ እንዳንዘነጋ ነው ዋናው ቤታችንን።
እንጂ የዱንያ ኒዕማ ሁልጊዜ ለኛ ሰላም እንጂ ረብሻ ምን እንደሆነ ባናውቅ፣ ሁልጊዜ ማግኘት እንጂ ማጣት መቸገር ምን እንደሆነ ባይመጣብን ባናውቀው፣ ሁሌም ጤና እንጂ በሽታ ባይቀርበን፣ ማን ነው አኼራን ቁጭ ብሎ የሚያስታውሰው? አኼራንስ ለማስታወስ ምን ጊዜ ይኖረን ነበር? በየትኛው ሰዓት? በዱንያ ፍቅር ሰምጠን ጣፋጮቿን እየተመገብን ሁሌም ስለሷ ነበር የምናስበው። ነገር ግን ያገኙ ሀብታሞች፣ ጤነኞች፣ ዶክተሮች፣ ፈላስፎች፣ ሳይንቲስቶች ነገ ሲሞቱ ስናይ፣ ትላንት ያጡ ሰዎች ዛሬ ሲያገኙ፣ ዛሬ ያገኙ ነገ ሲደህዩ፣ ጤነኛው በሽተኛ ሲሆን፣ ሰላም የነበረው ከተማና ክልል በጦርነት ሲታመስ ስናይ የዱንያ ፍቅር ከውስጣችን ይወጣል። አሁንስ ህይወት መረረን እንላለን። መራራ ህይወት የሌለበት የአኼራን ህይወት ግን አላህ አዘጋጅቶልናል። ጀነት ከገባን በኋላ አላህ የጀነት ሰው ይበለን። አላህ በራህመቱ ይክተተን። ፈጣሪ ይጣራል። የጀነት ሰዎች ሆይ ከዚህ በኋላ መዘውተር ነው፣ ሞት የለም። እናንተ የጀነት ሰዎች ሆይ ሁሌም ትበላላችሁ፣ ትጠጣላችሁ፣ መራብ መጠማት የለም። ሁልጊዜም ጤነኞች ናችሁ፣ በሽታ የሚባል ነገር የለም። ሁሌም ጎልማሶች ወጣቶች ናችሁ፣ እርጅና የሚባል ነገር የለም። ሁሌም ሕያዋን ናችሁ፣ ሞት የሚባል ነገር የለም። ሁሌም ሰላም ነው፣ ረብሻ የሚባል ነገር አይገጥማችሁም ነው። ይሄን አይነቱን ህይወት ለማግኘት ነው አላህ ከወዲሁ መጀመሪያ በዱንያ ዓለም ውስጥ በፈተና የተከበበች አድርጎ የፈጠረ። የምንታመመው፣ የምንሰቃየው፣ የምንቸገረው፣ ረብሻ የሚያገኘን ሌሎች ነገሮችም ልንፈተን ስለሆነ ነው። አላህ ዱንያ ላይ ሲያመጣን الذي خلق الموت والحياة ليبلوكم أيكم أحسن عملا ብሏል። የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ልፈትናችሁ ሞትና ህይወትን ፈጥሬያለሁ አለ። በተግባር ተፈትነን ስራችን ታይቶ ውጤቱን ሰርተፍኬቱን እንድንቀበል አላህ ወደዚህ ዱንያ አመጣ። በራሱ በማንነቱ በመለኮታዊ ባህሪው ከጥንትም ያውቀናል። አላህ በአዘል ዓለማትን ከመፍጠሩ በፊት